ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው በአሚዲያ ከኢትዮጵያ ተመልሼ መጥቻለሁ። በትላንቱ ፕሮግራማችን ላይ እንግዲህ ስለ አዲሱ ክትባት አንስተን በርካታ ሰዎች በውስጥ መስመርም በቴሌግራም አድራሻችን በተለይ ኢትዮጵያውያን፣ አረብ ሀገር ያሉ ኢትዮጵያውያን ተከትበናል፣ ምን ማድረግ አለብን እያሉን እየጠየቁን ስለነበረ በዛው ቪዲዮ ላይ ስለ ክትባቱ እንግዲህ በርካታ እውነቶችን በተለይ ዓለማችን ላይ አሉ የሚባሉ ታላላቅ ሳይንቲስቶች ይህን ክትባት በመቃወም ከስራቸው በገዛ ፈቃዳቸው እየለቀቁ፣ አንዳንዶቹ ደግሞ እዛው ስራቸው ላይ ሆነው ሲናገሩ ስለ ክትባቱ ትክክል እንዳልሆነ ሲያወሩ እየተባረሩ እንደሆነ በርካታ ነገሮችን አንስተን ተጨባጭ የሆኑ እውነቶችንም ወደ እናንተ አድርሰን ምስጋናችሁ ደርሶናል። ዛሬ ፕሮግራማችን ስንመጣም ከዱባይ የደወለችልን እህታችን በድምፅ መግባት record አድርገነው ነበረ። ነገር ግን ቆይታ ባደረሰችን መልእክት ድምፁ እንዳይለቀቅ ስትል ስለነገረችን፣ ግን ታሪኩን ቢስተላለፍ ችግር የለውም ስላለችን የእሷን ትክክለኛ የነገረችን ነገር የተከተበች እህታችን ናት። ከ15 ቀን በኋላም ሁለተኛውን ክትባት የጠበቀች ነው። የነገረችንን እውነትና ከዚህ ክትባት ጀርባ በተለይ ዓለማችን ላይ ዓለምን አንድ አድርገው ለመግዛት በሚቆጣጠሩ ኃይላት የእነሱን ዓላማ በማስፈጸም በኩል ባለሀብቱ ቢል ጌትስ በጣም የሚታወቅና ትልቁ ሚና የሚጫወት ነው። ከዚህም ክትባት ጀርባ ያለው ይሄ ቢል ጌትስ የሚባል ባለሀብት ነው። አሁንም ወደ ከነዚህ ነገሮች ወጥቶ ወደ እርሻው በኩል ሄዷል። ያም ትልቅ ሚስጥር አለው። ቢል ጌትስ እንግዲህ በቤተ ክርስቲያን ስም እስከ ኢትዮጵያ የደረሰ በጣም ሀገራችን ላይ ትልቅ ስብሰባ ተደርጎ ነበረ። አንድ ፋውንዴሽን አለው። እሱን አንስተን እስከ ኢትዮጵያ የዘለቀ ቀደም ብሎ በ2019 እንደ ፈረንጆቹ አቆጣጠር በዚህ ክትባቱን የሚመለከት ከአንድ ፓስተር ጋር የእሱ ዋና ተከታይና የእሱ ዋና ስራውን አስፈጻሚ ነው። ወደ ኢትዮጵያ መጥቶ በጣም ትልቅ የሆነ ድብቅ አጀንዳ ሀገራችን ላይ ፈጽሞ ነው የሄዱት። ይህም በቅርቡ እንደሚሆን መረጃው ስለደረሰን ወደ እናንተ ዛሬ ሁለቱን አጣቅሰን እናቀርብላችኋለን። የመጀመሪያው እንግዲህ ከዱባይዋ እህታችን ከተከተበችው እህታችን በፊት ስለ ቢል ጌትስ አንዳንድ እውነቶችን የተነገሩትን የሰራቸውን ነገሮች እንደ መነሻ አድርገን እሱ ላይ በጣም ሊጠቅማችሁ የሚችል ነው። እስከ ኢትዮጵያ የተዘረጋው እጁ ኢትዮጵያ ውስጥ በተለይ አብዛኛውን የክርስትናው ላይ ያሉትን ሰዎች በሃይማኖታዊ ድርጅቶች ላይ ያሉ አባቶችን እንደያዟቸው እና በቅርቡም ክትባቱን ተከተቡ ብለው በእኚህ አባቶች በኩል እንደሚመጡ ከዚህ በፊት 2019 ላይ ጀምሮ ከዛም በፊት ነው የጀመሩት። ያንን እውነት ስለወጣ ሚዲያም ላይ ያለ ነው። በሌላ መንገድ ተነገረ እንጂ ጎግል ላይ ስላለ ይህንንም ገብታችሁ እንድትመለከቱት ከሱ ጀምራለሁኝ። እንግዲህ ቢል ጌትስ እንግዲህ ባለፈውም ፕሮግራም ላይ ብዙ ነገሮችን ስለሱ ብለናል። ብዙ ነገሮችም ይታወቃል። ከኮሮና ቫይረስም ጋር ተያይዞ ቀደም ብሎ ከፊልሙ በተለይ ፊልሙ Contagion ከመውጣቱ በፊትም ስለዚህ ቫይረስ ተናግሮ ነበረ። ኮሮናም ከመጣም በኋላ ስለዚህ ቫይረስ ብዙ ጊዜ ሲናገር ነበረ። ስሙን ትልልቅ ሚዲያዎች አደባብሰው ስሙን አጠፉት እንጂ በተለይ ትልቅ ጥያቄ ሊነሳበት የሚችል ነገር ነበረ። አሁን ላይ እነ ሮበርት ጄ ኬኔዲ የጆን ኤፍ ኬኔዲ ወንድም፣ ባለፈውም ሌሎችንም ጓደኞቹን ጭምር አንስተናል። አንዱ ታላቅ ሳይንቲስት ነው። ጀርመን ላይ እስከ 500,000 የሚሆኑ ክትባቱ ትክክል አይደለም በሚል በተናገረው በዚህ የተነሳ ወደ 500 ሺህ የሚጠጉ ሰዎች ወጥተው ነበረ። ትልልቅ ሚዲያዎች ስላልዘገቡት ነው እንጂ ይሄ ሰውዬ ቢል ጌትስ ጀርባ ሆኖ በተለይ እነዚህ vaccine ኦችን አሁን እየወጡ ያሉ ክትባቶችን ያሁኑ ክትባት ጨምሮ በጣም በጣም ትልቅ ስም ያለው ነው። ይህንን ነገር እየተቃወመ ያለው አንደኛው እሱ ነው። ከሱ ውጭ ደግሞ የእሱን ያለፈው ፕሮግራም ላይ ስለሰራን ከጓደኞቹ ጋር ጨምሮ እሱን በደንብ ወደኋላ ሄዳችሁ ተመልከቱት። ሁለተኛው መረጃ ስለሱ እንግዲህ አሁን ላይ በጣም በጣም በጥልቀትም ስለሚያውቅ የራሽያ ሚዲያዎች ናቸው። ራሽያ ናት እንግዲህ ክትባቱን በመጀመሪያ ደረጃ የኮሮና ቫይረስን አገኘን ብላ ወደ ህዝቡ አውጥታ ይፋ አውጥታ የነበረው። ነገር ግን በኋላ ላይ በጊዜ ሂደት ከእቅዳቸው ቀድሞ የወጣውን የራሽያን ክትባት በመቃወም ትክክል አይደለም፣ ዓለም አቀፍ የጤና ድርጅት እውቅና የሌለው ነው በማለት እና በማጥላላት የራሳቸውን ክትባት አሜሪካኖች ጀምረውታል። ራሽያ ሌላውን አልቀበልም በሚል የራሷን ክትባትና የራሷን መንገድ እየሄደች እንደሆነ እስከዛሬ ድረስ የምንመለከተው እውነት ነው። በእነሱ የቴሌቪዥን ጣቢያ ላይ በተደጋጋሚ በተለይ የኢትዮጵያ ቴሌቪዥን አሁን ስንል ብሔራዊ የቴሌቪዥን ጣቢያም ስለሆነ በጣም serious የሆኑ ጉዳዮችን እዛ ላይ እንመለከታቸዋለን እና እንደዚህ አይነት ብሔራዊ ጣቢያዎች ላይ አንድ ፕሮግራም አለ። ይሄ ፕሮግራም ላይ በጣም እንግዲህ በራሽያኛ ነው የሚተላለፈው። በዚህ ፕሮግራም ላይ በተደጋጋሚ ይሄን እውነት ያጋልጡታል። የራሽያ ሕዝብ እስከ ቢል ጌትስ በዓለማችን ላይ እያደረጉ ያሉትን ነገሮች በሚገባ፣ በጣም በሚገባ ያውቁታል። ለዚህም ነው ብሔራዊ ሚዲያቸው ላይ ከቢል ጌት ጀርባ ስለ microchip፣ አሁን የመጣውን ክትባት በሚመለከት ጭምር ቀደም ሲል ነበር ህዝቦቹን እንዲነቁ ያለውን እውነት እያወጡ ሲናገሩ የነበሩት። ስለዚህ እነዚህ ሚዲያዎች ወደ እንደነ ቢቢሲ እና ሲኤንኤን፣ አልጀዚራ፣ ሌሎች ሌሎች ሚዲያዎችን የሚያጣቅሱ፣ የኛ ሀገር ሚዲያዎችን፣ ሌሎች ዓለማት ላይ ያሉ ሚዲያዎች፣ እነዚህ ሚዲያዎች ነው ትልቅ አድርገው የሚያዩትና በዚህ ምክንያት እነዚህ ነገሮች ተነፍገውን ቆይተዋል። በድፍረት ይህን መናገር ራሱ ብዙዎች ትሉናላችሁ፣ ከመንግስት ጋር እንዳያጣላችሁ፣ እንዳትጠየቁበት የሚል ነገር ይዛችሁ አንዳንድ መልእክቶችን ትልኩልናላችሁ እና እነዚህ አይነት ነገሮች ሌሎችም ሚዲያዎች ሲሰሩ በየስር comment ኦቻቸው ላይ እንደዚህ አይነት የማስጠንቀቂያ ተጠንቀቁ የሚል ነገሮችን በተደጋጋሚ ተመልክቻለሁ እና እነዚህ አይነት ነገሮች እውነታን ያዘሉ ስለሆኑ መንግስት ይህንን መንገድ ያውቀዋል። ስለዚህ ምርጫውን ለሰው ከመተው አንጻርና ከሚረዱበትም ነገር አንጻር ብዙ የራስ እርስ በራስ ግንኙነትም ስላላቸው፣ ከዓለም ተነጥሎ መኖር ስለማይቻልም፣ በድህነትም የምትጠራም ሀገር ስለሆነች እነዚህ አይነት ነገሮችን መንግስት ዝም ብሎ ይቀበላል? ሰው ነቅቶ አልቀበልም ካለ ግን የሰውን መንገድ ስለሚከተል እኛም ያንን መንገድ ተከትለን ነው እየሰራን ያለነው እና በትኩረት አድምጡን። ስለዚህ ስለ እነዚህ ሚዲያዎች ጭምር ይህንን እውነት እያጋለጡ ነው። ወደ በኋላ አካባቢ የምነግራችሁ ደግሞ አሁን አዲስ የደረሰን ደግሞ መረጃም አለ። በዚሁ በኮሮና ቫይረስ ክትባት ጋር በአዲሱ ላይ ተያይዞ የመጣው ነገር ሊያስቆሙት ነው የሚል መረጃም ደርሶናል። ወደ በኋላ እነግራችኋለሁ። ስለዚህ ቢል ጌትስ ነው ከዚህ ጀርባ ሆኖ የሚሰራው። የሚገርማችሁ በተለይ ከዚህ ከክትባቶች ጋር ተያይዞ በሀገራችንም በተለይ የዶክትሬት፣ የክብር ዶክትሬት ማዕረግነት ተሰጥቶታል። በክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ሀገሩ ያልሰጠችውን የክብር ዶክትሬት ነው እንግዲህ ኢትዮጵያ የሰጠችው። ይሄ እንግዲህ ሌላ ብዙ ሊያጠያይቀን የሚችል ነገር ነው። በተለይ የገጠራማው ክፍልን በመምጣት በጣም ብዙ ክትባቶችን፣ የተለያዩ መድኃኒቶችን፣ የወሊድ መቆጣጠሪያም የህዝብ ቁጥርን ከመቀነስ አንፃር በተለይ በተለይ አፍሪካና በተለይ ኢትዮጵያ ላይ ብዙ ህዝቦችን እንዳይወልዱ በማድረግ ትልቅ ስራ ሰርቷል። በዚህም ትልቅ ሽልማት ከነዚህ ከስውሩ አካላት ማዕረግ ጭምር ተሰጥቶታል እና ትልቁን ስራ ሰርቷል። በተለይ በዚህ በሚዲያ ላይ ከወጡት ውስጥ እንግዲህ የራሱን በአንደበቱ ተናግሮ ነበረ ከዚህ በፊት፣ የዓለምን ህዝብ ቁጥር ለመቀነስ እየተሰራ በነበረበት በአንድ የክትባት ዘመቻ ላይ እንግዲህ በሱ ነበር የሚደገፍ፣ በሱ በጀት ነበር የሚደገፍ የነበረው። 491 ሺህ እንግዲህ ክትባቱን የተቀበሉ ወጣትና ህጻናት paralyzed ሆነዋል። እንግዲህ በ vaccine ኑ የተነሳ ማለት ነው። በተሰጣቸው vaccine የተነሳ እንግዲህ በ17 ሀገሮች ነበረ target ተደርጎ፣ አፍሪካ ሀገር ውስጥ እና ሌሎች እንደዚህ ያላደጉ ሀገሮች የሚባሉ አሉ። በእነሱ ሀገር ውስጥ 17 ሀገራት ውስጥ እንደዚህ ከተለያዩ ነገሮች ጋር የሚያያዙ vaccine ኖች የተቀበሉ ወይም ደግሞ ክትባቱ የተቀበሉ ሰዎች፣ ከዚህ ከኮሮና ቫይረስ ክትባት ጋር ሳይሆን ከሌሎች በሽታዎች ጋር፣ ህመሞች ጋር ተያይዘው የተሰጡ vaccine ኖች በ17 ሀገር ውስጥ 491 ሺህ paralyzed ሆኗል። ይሄ እንግዲህ ፍላጎታቸው ነው። የሰውን ቁጥር ለመቀነስ ተብሎ የመጣው መድኃኒት ይህን ያክል ጉዳቶችን፣ ከዚህም በላይ በጣም በርካታ ጉዳቶች በሚሊዮን የሚቆጠሩ በሀገራችን፣ እንግዲህ በሌላ ፕሮግራም ላይ እንመጣለን፣ የሰሯቸው ስራዎች አሉ ከባለስልጣናት ጋር በመሆን። ስለዚህ አሁን እነዚህ አይነት ነገሮችን ቢል ጌትስ ሲሰራ በተለይ አሁን አቅጣጫቸውን አዙረው ከዛሬ 15 ዓመታት በፊት ጀምሮ ይሄን በተለይ የኮሮና ቫይረስ ክትባትን በሚያስመለክት የራሳቸውን ነገር ፈጥረው ነበረ። በምን በ normal በመንግስት በኩል የተለያዩ ተቃውሞችን በየሀገሩ ስለምንሰማ በህዝቡ የቤተ ክርስቲያን አባቶችን ይሰማል በሚል አንድ የራሳቸውን ቤተ ክርስቲያን እንዲያቋቁም ፍራንሲስ የሚባል አለ። እንግዲህ ይሄ ባዮሎጎስ የሚባል የሃይማኖት ድርጅት፣ የክርስቲያን ሃይማኖት ድርጅት ከፍቷል። ከመክፈቱ በፊት፣ ቤተክርስቲያኑን ከመክፈቱ በፊት እንግዲህ እምነት የሌለው ሰው ነበረ። ፓስተር ሆኖ የራሱን ቤተክርስቲያን ከፈተ። የተከፈተው ቤተክርስቲያን ደግሞ በጣም የሚገርማችሁ ባዮሎጎስ የሚል ስያሜ ፈጥሮ የራሱን church ሲመሰረት የዳርዊን አለ፣ ሰዎች ከዝንጀሮ ነው የመጡት የመጣው የሚለውን አስተሳሰብ፣ የሳይንሱን መንገድ እና የእግዚአብሔርን መንገድ አንድ ላይ ሊያስታርቅ የሚችል ቤተ ክርስቲያን ነው በሚል ነበረ ባዮሎጎስ ብሎ church የመሰረተው። ይህን ቤተ ክርስቲያን፣ ይህን አስተሳሰብ የሚመለከቱ የተለያዩ evangelical church ኦች እንግዲህ የእሱ ተከታዮች ሆነዋል ከዚህ በኋላ ማለት ነው። ይህን ቤተክርስቲያን ከከፈተ በኋላ የቢል ጌትስ አንድ foundation አለ። ይህም foundation Global Grand Challenge Initiative የሚባል በቢል ጌትስ የተቋቋመ ነው። በዋናነት ታዲያ ፍራንሲስ ያን ቤተክርስቲያን ከከፈተ በኋላ ነው ይሄ የተቋቋመው። በዋናነት ይሄንን ድርጅት እንዲመራ በዋናነት የተመረጠው ይሄ ፓስተር ነው። ፓስተር ፍራንሲስ ይህንን ድርጅት እንዲመራ ይመረጣል ማለት ነው። ስለዚህ የራሳቸውን የሆነ አንድ አቋም የሚያንጸባርቅ ይሄ ቤተክርስቲያን አንድ ረቂቅ ያዘጋጃሉ። ረቂቅ የሆነ ሀሳብ ንድፍ በራሳቸው ተዘጋጅተው አንድ ነገር ያዘጋጃሉ። ይሄ ቤተክርስቲያን እንግዲህ በርካታ evangelical church ኦች ከሱ ስር እንግዲህ የእሱ ቤተክርስቲያን ተከታይ ባይሆኑም፣ የእሱ ቅርንጫፍ ባይሆኑም፣ በየራሳቸው በኩል የተለያዩ evangelical church ኦች ኃላፊዎች የዚህ ሀሳብ ተከታይ ስለሆኑ የተለያየ አንድ ረቂቅ ይወጣል። በዛ ረቂቅ መሰረት ምንድን ነው የሚል ነገር መጣ። የተለያዩ በተለይ በኋላ ላይ ነው የኮቪድን ያስገቡት እንጂ በተለይ ቢል ጌትስ ከጀርባ ሆኖ ሊሰራቸው የሚችላቸውን እያንዳንዱን ነገሮች ከላይ የሚሰጠውን ትዕዛዝ ወደ ዓለማችን በተለይ ያላደጉ ሀገሮች ላይ እርዳታን እረዳለሁ በሚል በሚንቀሳቀስበት መንገድ ውስጥ ህዝቡ እምቢ እንዳይል፣ ህዝቡ ተቀባይነት እንዲያገኝ፣ በህዝቡ ተቀባይነት እንዲያገኝ በእነዚህ ቸርቾች፣ በነ ፓስተር ፍራንሲስ በሚመሩ በሚደገፉ ቸርቾች በኩል ወደ ህዝቡ የእነሱን ሀሳብ በቀላሉ እንዲደርስና ተቀባይነት እንዲያገኝ በየፓስተሮቻቸው፣ በየመምህሮቻቸው፣ በየቤተ ክርስቲያኑ ለምዕመኖች ነገሩ ከመድረሱ በፊት እንዲነገራቸው በተለያዩ መንገዶች ለማድረግ እንቅስቃሴዎችን ያደርግ ነበር። ይሄን Global Grand Challenge Initiative የሚለውን የቢል ጌትን ድርጅት በመምራት ማለት ነው፣ ከራሱ ከቤተ ክርስቲያኑ ጎን ለጎን። ስለዚህ ኢትዮጵያ ድረስ በ2019 ኢትዮጵያ ድረስ መጥተው ነበረ። እንግዲህ በ Global Grand Challenge Initiative በሚለው የራሳቸው የጎግል አድራሻቸው ላይ ዩቲዩብም ላይ ተለቋል። በ2019 ላይ ስብሰባ ኢትዮጵያ ውስጥ ተካሂዶ ነበር። ከተለያዩ አፍሪካ ሀገሮች ናቸው እንግዲህ የመጡት። በዚህ ስብሰባ ላይ ፓስተር ፍራንሲስ ኮሊንስ በስብሰባው ላይ ነበረ። እሱም ሲናገር ነበረ። በዚህ ይህን ስብሰባ የተለያዩ ሀገሮችም አድርገዋል። በዋናነት ግን በተለይ አፍሪካ ላይ ሲያደርጉ ኢትዮጵያ ላይ ነበር ትኩረት አድርገው ስብሰባውም የተካሄደው። እና ቪዲዮን ገብታችሁ ጎግልም ላይ ገብታችሁ ያሉትን መረጃዎች በዚህ አድራሻ መመልከት ትችላላችሁ። በዛ ረቂቅ ሀሳብ ላይ ወደ አፍሪካ ሀገሮች ሲመጣ፣ ኢትዮጵያ ላይ ሲመጣ፣ ሌሎች ዓለማት ላይ እየዞረ ፓስተር ፍራንሲስ ይህንን ጉዳይ ሲያስተላልፍ የተለያዩ ረቂቆች ወጥተዋል እንዳልኳችሁ። ከነዛ ውስጥ በዋናነት በተለይ 2020 ላይ ኮሮና ከመጣም በኋላ የኮቪድን መከላከያ መንገዶች መጠቀም ህብረተሰቡ እንዲጠቀም የሚል የመጀመሪያ በማር የተለበጠው መርዛቸው እሱ ነው። እንግዲህ ማስክ ተጠቀሙ፣ መራራቅ የሚባሉ ነገሮችን ሲነገረን ከቤተ ክርስቲያን አሁን ቸርቾች ላይ ሲመጣ ሰዎች በእግዚአብሔር እናምናለን እነዚህን ነገር አንቀበልም የሚል ነገሮችም ተነስቶ ስለነበረ ያን አይነት ቅስቀሳ ከመጽሐፍ ቅዱስ ውስጥ ቃላቶችን በመውሰድ፣ ጥቅሶችን በመውሰድ፣ ትምህርቶችን በማድረግ ሰዎች እንዲራራቁ፣ ቤተክርስቲያኖች እንዲዘጉ፣ ለምእመናኑ ስሜታዊ እንዳይሆን፣ ነገሮችን በተረጋጋ ሁኔታ እንዲመለከት ከሳይንሱና ከመንግስት በዘለለ እነዚህ በፓስተር ፍራንሲስ የሚመራው ቡድን ነበረ የመጀመሪያው ትምህርትን ሲሰጥ የነበረው። ውስጡ ግን አሁን ላይ እየመጣ ያለውን ክትባት፣ ያኔም ክትባት ተብሎ ተነስቶ ስለነበረ ክትባቱ ሲደርስ ሰዎች ክትባቱን እንዲከተቡ ዋናውና ትልቁ ፍራንሲስ በየሀገራቱ እየዞረ በቸርቹ በኩል አድርጎ ቢል ጌትስ Global Grand Challenge Initiative በሚለው የድርጅቱን ዓላማ በመያዝ ለየሀገራቱ በሚሄዳቸው ቸርቾች ውስጥ የሚያስተምረውና በየስብሰባው ላይ የሚያስተምረው የሚመክረው በቀላሉ ቀድሞ 2019 ላይ እንግዲህ ኮቪድ ከመምጣቱ በፊት ነው። በዛን ሰዓት እንደዚህ አይነት ነገሮች ሲከሰቱ ክትባቶችን መከተብ እንዳለባቸው ሲያስተምሩ ነበረ። ሰዎች በምን አይነት አረዳድ እንደተረዷቸው ያኔ አላቅም፣ ግን እነዚህ አይነት ነገሮችን ሲሰራ ነበረ።
ፓስተር ፍራንሲስ። ይሄን በዚህ ብቻም አልበቁም። የተለያዩ ዩኒቨርሲቲዎች ላይ በመሄድ የተለያዩ ትልልቅ ሰዎችንም በመያዝ እነዚህን ነገሮች ሲያስተምሩና ቀድሞ ሲያዘጋጁ ነበር። ይህንን ትልቁን ስራ የሚሰራው ደግሞ በየቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን ሽፋን እንግዲህ ሃይማኖት ያልነበረው ፓስተር ፍራንሲስ ነው። እንግዲህ ታዲያ በዚህ ረቂቅ ላይ ረቂቅ ከወጣ በኋላ እንግዲህ በጣም በርካታ የፍራንሲስ ቤተክርስቲያን የማይከተሉ ወይም ደግሞ እሱ የመሰረተውን ቤተክርስቲያን የማይከተሉ ነገር ግን የእሱን ዓላማ በመደገፍ በጣም በርካታ የተለያዩ ቸርቾች ያሏቸው ሰዎች፣ የፓስተሮች፣ የሃይማኖት ትምህርት የሚያስተምሩ እነዚህን ይሄን ረቂቅ ላይ ፈርመዋል። በዚህ ረቂቅ ውስጥ እንግዲህ በቀጣይ ፕሮግራም ላይ ይዘን እንመጣለን። በጣም የተሰወሩ በጣም ቀጣይም ከዚህ በኋላ ይዘው ሊመጡ የሚችሉ ነገሮችን ቀድመው በየትምህርቶቻቸው በየመጽሐፍ ቅዱሱ እያጣቀሱ እንግዲህ ዓላማውም የቸርቹ ዓላማ የባዮሎጎስ ዋናው ዓላማ ሳይንስንና እግዚአብሔርን አንድ ላይ ማስታረቅና በዛው ሁለቱን ባወዳደሩበት መንገድ ወይም ደግሞ ይሄና ይሄ ነው ብለው ራሳቸው መስፈርት አውጥተው ባስቀመጡበት መንገድ ነው በሚገርም ሁኔታ ሰውን እያስተማሩ ያሉትና አሁን ያ ነው ድብቁ ነገራቸው። ሳይንስ ብለው ሲያመጡ ኮቪድን ያመጣሉ። ኮቪድ ያደረሰውን ነገር በዛ ከዚህ ነገር ለማለፍ ደግሞ ክትባቱ ቀላልና አማራጭ የሆነ መንገድ እንደሆነ በዛ ውስጥ ሲሰብኩ ቀድሞ ኮቪድ ሳይመጣ አሁንም ያንን እያደረጉ ነው። ይሄ ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ከሌሎች አብያተ ክርስቲያናት ጋር ሲሰባሰቡ በተለይ ሀገራዊ ጉዳዮች ላይ የራሳቸውን እኩል መግለጫ ሲሰጡ እንመለከታለን። ከጀርባ ሆነው ግን ቤተ መንግስት ድረስ ከዚህ በፊት በጣም በርካታ ነገሮች ሊሰሩ ታስቦ ነበር እና ይሄን ሁሉ ነገሮችን ስናስባቸው target ኣቸው በተለይ እዚች ሀገር ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን የእስልምናው እምነት ተከታዮች አሉና ኃላፊዎችን በተለያዩ መንገዶች አባቶቻችን በተለያዩ መንገዶች እያሰሯቸው ይሄ ግልጽና ሀገራዊ ጉዳይ በማስመሰል የራሳቸውን በጀትና የራሳቸውን መንገድ ተጠቅመው ህዝቡን ለማሳመን ትልቅ ስራ ቀድሞም ኮቪድ ከመምጣቱ በፊት እንደሰሩት ሁሉ አሁንም ውስጥ ለውስጥ እየሰሩ ነውና ምዕመናኑ እንደዚህ አይነት ትምህርቶችን እንደዚህ አይነት ምክሮችን ወይም ደግሞ እንደዚህ አይነት ፍጹም ከእግዚአብሔር ጋር ሊሄድ የማይችል ነገር ነውና ስልጠና የሚሰጣቸው በመልካሙ መንገድ ተጠርተው በመንግስታዊ ተቋማቶችም መስሪያ ቤቶች ውስጥም ስላሉ እነዚህ ሰዎች ተሰብስበው ባህታዊ ገብረ መስቀል ባለፈው እንዳሉት በሶስት አቅጣጫ ወደ ኢትዮጵያ የሞት ድግስ ይዘው ወደ ሀገራችን ገብተዋል። እነዛ ማለት የውጭ ኃይላት ሳይሆኑ በውጭ ኃይላት የሰለጠኑ ኢትዮጵያውያን ናቸው ሲሉ እንደነበር ሁሉ በእነዚህ ሰዎች የሰለጠኑ በየቤተ ክርስቲያን ውስጥ፣ በየተለያዩ መስጊዶች ውስጥ፣ በተለያዩ የሃይማኖት ተቋማቶች ውስጥ በየስራው ቦታ እነዛ ሰዎች ስላሉ አንዳንዶቹ ተሸውደው ይህን ነገር ለመግለጽ ሲሞክሩ ጥያቄዎችን መጠየቅ የመጡበትን ያን ሀሳብ ያነሱበትን የተነሱበትን ነገር አጥብቀን መጠየቅ የኛ የምዕመናን ትልቅ ነገር ነው እና እነሱንም ወደ ልቦናቸው እንዲመለሱ ለማድረግ ይሄን ነገር በትኩረት መሰጠት አለበትና ስራው ውስጥ ለውስጥ የተሰራ እቅድ የተያዘለት ነው። እዚሁ ጋር ቅድም ያቆምኩትን ነገር ልንገራችሁ። አሁን በቅርቡ የተለያዩ ሳይንቲስቶች እነ ሮበርት ጄ ኬኔዲን ጨምሮ የጆን ኤፍ ኬኔዲ ወንድም እንዳልኳችሁና እነ ጁዲ የሚባሉ በጣም ዓለማችን ላይ አሉ የሚባሉ ሳይንቲስቶች ናቸው። እነዚህ ሳይንቲስቶች ዓለማችንን ላይ እንግዲህ እስከዛሬ ድረስ ትልልቅ ስራዎችን የሰሩ በተለይ በእነዚህ በ vaccine ኦች ላይ በጣም ብዙ ነገሮችን የሰሩ ትልልቅ ጠበቃዎችም ደግሞ በትላንትና በሰራነው ፕሮግራም ላይ እነዚህን አይነት ትልልቅ ስም ያላቸው የስራ position ለቀው vaccine ኑን ይሄኛውን ክትባቱን በመቃወም ትክክል አይደለም፣ ፍጹም ከሰው የሚለውን ጽንሰ ሀሳብ ፈጽሞ የተለየ ነው፣ ከዚህ ጋር የሚገናኝ ነገር የለውም። ሰው የሚባለውን የተፈጠረበትን የ structure የተፈጠረበትን ማንነት የሚያጠፋ አንዱ የራሽያ ጋዜጠኛ አንድ ዶክተርን እየጠየቀው ክትባት ወደ ሰውነታችን የ microchip የምንለው ወደ ሰውነታችን ከገባ ሰዎችን ለማብሪያና ማጥፊያ ሊጠቀሟቸው የሚችል ቴክኖሎጂ ድረስ ነው ረቆ የደረሰው ብሎ ሲናገር ነበረ። አስቡበት። እኛ የሰማነውን የገባንን የምናውቀውን ያክል እናስተላልፋለን። ስለዚህ እነዚህ አይነት ትልልቅ ሳይንቲስቶች ስራቸውን ሲለቁ ተጽዕኖ ሲፈጠርባቸውና ካሰቡት አቅጣጫ ውጭ እየሄደባቸው ስለሆነ ክትባቱን ለጊዜው ሊያቆሙት ይችላሉ፣ የራሳቸውን ታሪክ ፈጥረው ሊያቆሙት ይችላሉ የሚል ጭምጭምታዎች በአሁን በእነዚህ 2 ቀናቶች ውስጥ እየወጣ ነውና ይህን መረጃ ወደ እናንተ እናደርሳለን። በመጨረሻም ወደ ዱባይ እህታችን ጋር ደውለን እንግዲህ እንደ ዱባይ ውስጥ እንደተከተበች በተለይ ኢትዮጵያኖች እሷ ያለችበት አካባቢ ላይ ኢትዮጵያኖች የሉም። ክትባቱን ስትወስድ እንደዚህ አይነት የዩቲዩብ ሚዲያዎችን፣ የተለያዩ social ሚዲያዎችን፣ ፌስቡክን ጨምሮ ክትባቱ ልክ እንዳልሆነ በብዙ በኩል እንዳነበበች፣ እንደሰማች፣ ነገር ግን ስለ ኮቪድ አሁን የመጣው ክትባት እንደዛ አይነት ነገሮች አሉባልታዎችና ትክክል እንዳልሆኑ፣ ዝም ብሎ የተረት ወሬ እንደሆነ፣ ወንድሟም ደግሞ ዶክተር እንደሆነ፣ ሕክምናን እየተማረ ነው የሚገኘው አሁን። ስለዚህ ነገር አንዳንድ ጉዳዮችን እንዳጫወታትና ትክክለኛ ነው የሚል ነገር ከሱም ስለሰማች ዝም ብላ እንደተከተበች፣ ከተከተበችም በኋላ ሁለተኛ፣ አንደኛ ከ15 ቀን በኋላ ሁለተኛ ክትባት ይኖራል። ሁለተኛ ምንም አይነት አልኮል አንድ ሳምንት ወደ ሰውነቷ መግባት እንደሌለባት እንደተነገራት፣ በዚህ ከተከተበች ለመከተብ ካሰበችበት ቀን ጀምሮ ወደፊት 3 ወራት ያክል ደግሞ ምንም አይነት፣ አሁን ለምሳሌ መውለድ የሚያስቡ ሰዎች ካሉ ክትባቱ መከተብ አይችሉም። ስለዚህ ያም እቅድ ስላልነበራት እንደተከተበች ነበር የነገረችን እና ምናልባት ከክትባቱ በኋላ የራስ ምታት ህመም ሊኖር ይችላል። ስለዚህ የራስ ምታት ህመም መድኃኒቶችን መውሰድ ትችያለሽ እንደተባለች ነው የነገረችን። ምናልባት አሁንም አንስቼላት ነበረ፣ አንዳንድ ነገሮችን አንስቼ ላወራት ሞክሬ ነበረ። ምንም አይነት አሁን ውስጧ ጥርጣሬ አለ፣ ፍራቻ አለ። ልክ በተለይ ከተከተበች በኋላ የምትሰማቸው ነገሮች ፍራቻና አንዳንድ ነገሮች አሉ። በዚህ 15 ቀን ውስጥ ግን አንዳንድ ፕሮግራሞችንም ጠቆምኳት። በነዛ ፕሮግራሞች እነዚህን አይነት ፕሮግራሞችን ከሰማች በኋላ ምናልባት ሀሳቧን ልትቀይር የምትችል ከሆነ፣ የኦርቶዶክስ እምነት ተከታይም ስለሆነች ለንስሐ አባቷ መደወል፣ ከዛም በኋላ ምናልባት በጾም በጸሎት ሰይጣናዊ ነገር ስለሆነ ይሄ መፍታት ይቻላል፣ መስበር ይቻላል እና ምንም አይነት ነገር ቢሆን እግዚአብሔርን በማመን የእሱን ጦር በማንሳት፣ ጦሩም ስግደት፣ ጾም፣ ጸሎት፣ ንስሐ ስለሆነ በዛ ጦር ያንን ወደ ሰውነቷ የገባውን ነገር እንዲወጣ ወይም ደግሞ እንዲከሽፍ ማድረግ ይቻላል እና ዋናው እምነት ስለሆነ በእነዚህ 15 ቀናቶች ውስጥ እነዚህን ነገሮች ተከታትላ ሀሳቧ የምትቀይር ከሆነ ወደዛ አይነት ስሜት ውስጥ ልትገባ ወይም ደግሞ እንደዛ እንድታደርግ ነግሬያታለሁ። ይሄን ስንል ግን እኛ ልክ ነን እያልናችሁ አይደለም። እኛ የሰማነውን፣ እኛ ማድረግ ማንፈልገውን ነገር እንደ ፕሮግራም ትልልቅ ሳይንቲስቶች፣ እንግዲህ የትኛውም ዶክተር የትኛውም ሳይንቲስት ቢመጣ እንደ ትልቅ የሚያያቸው ሳይንቲስቶች ስራቸውን እየለቀቁ፣ ከስራቸው እየተባረሩ፣ ሚዲያ ተነፍገው፣ በራሳቸው ባገኙት ሚዲያ እያወሩ፣ በጣም በሚሊዮን የሚከተሉ ህዝቦች ልክ እንደሆኑ እያረጋገጡላቸው የተለያዩ ዶክተሮች፣ የተለያዩ ሳይንቲስቶች ገብተው በእነሱ ቪዲዮዎች ውስጥ በጋራ ኮንፈረንስ አድርገው ያወራሉ። እያወሩ እየተናገሩ ነው ያሉት እና እነዚህ ሰዎች ከስር ገብተው ምላሽ ይሰጧቸዋል። ምላሹ እነሱን የሚደግፉ ናቸው። ስለዚህ እነዚህ ሰዎች ለነፍሳቸው ሳይሳሱ፣ ለቤተሰቦቻቸው ሳይሳሱ ህዝብ መዳን አለበት፣ ልክ አይደለም ብለው እንግዲህ ዓለምን አንድ አድርጎ ለመግዛት የሚሯሯጡ ሀያል የሚባሉ ሀገራት ራሳቸውን ለመጠበቅ ጊዜው እየቀረበ ነው። እና አስቴሮይዶች ወደዚህ ምድር እየቀረቡ ነው ያሉት። የተባለው ትንቢቶች ሁሉ እየተፈጸሙ ነው ያሉት። እነ አሜሪካን እጃቸውን ዘርግተው እየጠበቁበት ያለበት ሁኔታ ነው የሚገኘው። እነ ናሳን ጭምር የሚያደርጉትን ሁሉ፣ ቀድሞ የተነበዩትን ነገር ሁሉ ከአቅጣጫቸውና ካሰቡት research ሰራን ብለው ከሚጠብቁት ውጪ የምድር መንገድ እየሄደበት ያለበት ሁኔታ ነው ያለውና ሳይንስ ምን ማድረግ እንዳለበት ግራ የገባው ጊዜ ላይ ስለሆነ የተገኘ ነው። እንደዚህ አይነት ሳይንቲስቶችን ብዙዎች ተቀብሏቸው ልክም እንደሆኑ እያወሩ ስለሆነ ምናልባት እነዚህን ሰዎች ብትሰሟቸው፣ የእነዚህን ተቃውሞዎችና እውነታዎችን ብትሰሟቸው ምናልባት ከጊዜ በኋላ ግዴታ ያደርጉታል ተብሏል። እንደዛም ደረጃ ላይ ሊደረስ ስለሚችል ባላችሁበት ቦታ ላይ የራሳችሁን ውሳኔ እንድትወስኑ ነው ምለው። ምክንያቱም በእኛ ተገፋፍታችሁ ክትባቱን እንድታቆሙትና ነገ ላይ አንዳች ጥያቄ እንድታነሱ ሳይሆን ወይም ደግሞ ተከትባችሁ ካለፈ በኋላ ከምትጸጸቱ ነገሮችን ቆሞ ማስተዋሉ ለራሳችሁ የምትወስኑት፣ ምናልባት ከ18 ዓመት በላይ የሆናችሁ ሰዎች ናችሁ እየሰማችሁኝ ያላችሁ እና የራሳችሁን ህይወት future ኡን ያለውን ነገር፣ ያላችሁን የእምነት፣ በእግዚአብሔር ላይ ያላችሁን እምነት፣ ያ የሚወራውን ነገር፣ ዓለም እየሄደችበት ያለችውን መንገድ እናንተ ስለምታውቁ በደንብ፣ ስለዚህ ቆማችሁ ማስተዋሉ ይበጃል እላለሁኝ። ይህችም እህታችን ያንን ነገር ቆማ እንድታስተውል ነው ያወራነው። ብዙ ነገሮችን አውርተን ነበረ። ድምጿ እንዳይተላለፍ ስላለችን ነው። ምናልባት ሀሳቧን ከቀየረች መልሰን የሰራነውን interview ወደ እናንተ እናመጣለን። ለምን እንደተከተበችም ጭምር በደንብ ከራሷ ጋር አንጻር አንዳንድ ነገሮችንም personal የሆኑ ነገሮችንም ስላነሳች እሱም ማውራቱ ስለማያስፈልግ ነው። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። ጥያቄዎች ካላችሁ፣ በተለይ በዚህ ጉዳይ ላይ እውቀቱ ያላችሁ፣ ከኛ የተሻለ ማውራት የምትችሉ፣ እኛ ሰምተን አንብበን ያለውን ነገር ለመረዳት ሞክረን ነው። ብዙ ነገሮችን ማብራራት ስንችል አንዳንድ ነገሮችን በሕክምና ንግግሮች ውስጥ እንዳንስታቸው ከማለትም ያስቀረናቸው ነገሮች አሉ። በዚህ ላይ በደንብ የምታውቁ ስላላችሁ፣ የምትጽፉልኝም ስላላችሁ፣ ይህን ነገር በደንብ ህዝቡ እንዲመለከተው በተለይ comment ላይ ገብታችሁ ያላችሁን ነገር share አድርጋችሁ እንድትጽፉ በሚል መልእክቴን አስተላልፈው የዛሬ ፕሮግራሜን እዚህ ላይ ቋጫለሁኝ። አብሬያችሁ የነበርኩት በረከት ግዛቸው ከኢትዮጵያ ነበረ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።